ያለው በቃ መከላከያ የተጎዱትን ያው እኛ በቻልነው መጠን እየረዳን ነው፣ በጉልበትም በሀሳብም በምንም። እና ወጣቱ ድጋፍ እንዲያደርግ በቃ ግድ በጉልበት በእንትን በሂሳብ በብር ገንዘብ ብቻ ሳይሆን በጉልበትም እንዲያግዝ። ይህን ምሳሌ የተጎዱት መከላከያም ሆነ ልዩ ኃይልም ፋኖም የተቻልነው ያን እየረዳን ነው፣ በጉልበት ነው አቅማችን የቻልነው ያን። እና ወጣቱ ትንሽ ነን፣ የተወሰነ ደግሞ ቢጨመር ወጣቱ ሌላ ቦታ ላይ ከሚውል ድጋፍ ያደርግ። ፍርናሾችንም ሁሉንም በማቅረብ እንትን እያለ ነው። አዎ ትንሽ ለታማሚው አልጋ እጥረት እየተስተጓጎሉ ነው ያለ። ፍርናሽ መርዳት የሚችሉ ሰዎች በፍርናሽ በኩል እንዲረዷቸው ያለው በቃ ይሄ ነው።
ቀበሌ 13 ነዋሪ ነኝ። መኳንንት ሀብተው እባላለሁ። ያው እኛ እዚህ የተሰባሰብነው በጦርነት ምክንያት ወይም ወሰንን በማስከበር የተመቱ ወገኖቻችን ተመተው የመጡትን መሰቀል የማይችሉትን ወደ አልጋ ቤታቸው ለማኖር ፍርናሽ የሚቀየር አለ፣ አልጋዎችን እየገጣጠምን ምናምን እነዚያን እያዘጋጀን እየረዳን ያለው እንደዚያ ነው። እና ሰው ማህበረሰቡ የሰው ልጅ በሀብት በገንዘብ አይደለም የሚታገዘው፣ በሀሳብም መንቀሳቀስ የማይችሉትንም እነሱን እየደገፍን ወደሚተኙበት ወይም ወደ ተሰጣቸው class እንዲሄዱ በማገዝ ሁሉም እንዲተባበርና ነው ጥሪዬን ማስተላለፍ። እና አዎ ከዚህ በፊት ብዙ ሰው ነበረ። አሁን ግን አብዛኛው ወጣት ያን ያክል አይደለም። ከዚህ በፊት አሁን ለምሳሌ ይህን መስመሩን አልጋውን በሙሉ የሰራ ነው ከዚህ የምታያቸውና ከኛ ጋርም የነበሩ አሉ። በእርግጥ በስራ ምክንያት የማይመቸው ሰው ሊኖር ይችላል እና ስራ በሚመቸው እንደዚህ እረፍት በሚሆንበት ጊዜ እንደዚህ እንድንተጋገዝ። አሁን ለምሳሌ እኔ አሁን ከዚህ በፊት ነበርኩ፣ ዛሬ በአጋጣሚ አልነበርኩም። እሱ ደውሎልኝ ነው የመጣ ጓደኛዬ እና እንደዚህ አይነት ነገር ቢሆንና እየተጋገዝን እነሱን እዚህ ሁነህ እንትን ማለት ለእነሱም ደስ ይላቸዋል ወንድሞቻችን እና በቃ ሀገራችን ሰላም እስክትሆን ድረስ እኛም ስራችን አናቆምም በሚመቸን በቃ ይህን መልእክት ነው ማስተላልፈው ለወጣት ካልባሌ ቦታ ከሚያሳልፍ በዚህ ተገኝቶ ወንድሞቻችን ጋር እነሱን የሚረዳውን እየረዳን ባለን ነገር ብናግዝ ነው ለወጣቱ መልእክቴን ማስተላልፍ። ለቀበሌ 13 ወጣት ብቻ ሳይሆን ለኢትዮጵያ ወጣት በሙሉ ወይም ለባህር ዳር ወጣት በሙሉ በየአካባቢው እንዲረዳ መልእክቴን አስተላልፋለሁ።
እናመሰግናለን።
በዚህ በፈለገ ሆስፒታል ውስጥ ያለውን ነገር እያቀረብን ለታካሚዎች አሁን በሁሉም ነገር እንሰራለን። የቀረበልንን ነገር ሲመጡ እንሰጣለን፣ እናቀርባለን፣ እናበላለን።
ስሜ መስፍን ተማረ እባላለሁ። የባህር ዳር ነዋሪ ነኝ። ቀበሌ 13 ልጅ ነኝ። በሆስፒታሉ በተለይ የሪፈራል ሆስፒታል ውስጥ በበጎ አድራጎት ስራም ይኸውም ተቀጥሬም እየሰራሁ እገኛለሁ። ከዛ በፊት ግን በጎ አድራጎት እንሰራ ነበረ። አሁን ግን ምግብ ካሸነፈችው ጨረታ ገባችው ልጅ ጋር ስራ እንሰራላት ቀጠረችኝ። ያንም እያስተባበርኩ እገኛለሁ። ሆኖም ግን አሸባሪው ትህነግ በወንድሞቻችን ላይ ያደረሰብን ግፍ ወንድሞቻችን ተጎድተው የመጡት ወንድሞቻችን መብላት ማይችሉትን እጃቸው ማይሰራውን እያጎረስን ልብሳቸውን እያጠብን እያደረግን እንኖራለን። ምግብ ወጥም ሁሉም ነገር በበቂ ነገር ነው የምናቀርብላቸው። እነሱም በጣም ደስተኛ ናቸው። ከወንድም ለእኛ ያደረጉትን መስዋዕትነት እኛ ደግሞ በጉልበታችን እናደርግላቸው በሚል ነገር እያደረግን እንገኛለን። እነሱም ባላቸው አቅም በጣም ደስተኛ ናቸው። እስካሁን ድረስ ጠርተውና አይጠግቡንም። በጣም ደስተኛ ናቸው። ምን በቃ ከምነግርህ በላይ ነው እነሱ። በተለይ ላመሰግን የምፈልገው አንደኛ ሴትየዋ ያላትን አቅም ከሴት የሴት ወንድ ናት። በቃ ጎበዝ ናት። ዋ መሰረት ትባላለች። ቀበሌ 13 ልጅ ናት። በጣም በቃ የሴት ወንድ በቃ ወንድ የማይሰራውን ስራ የምትሰራ ጀግና ናት። በቃ ጎበዝ ናት፣ ታታሪ ናት። በሱም ሲመጣ በጎ አድራጎት የሚያመጣውን አብራ በጥብጣ ሰርታ ባለሀብት ነኝ ምናምን አትልም። በቃ ሴትዮዋ ጥሩ ነገር ነው የምታደርገው። በቃ አብራ አጠብታ ገፍታ በክራንች የሚሄዱትን አብራ ደርሳ ክላት ልብሳቸውን አንሶላቸውን አንጥፋ ከለሌላቸው አንሶላ አብራ እየሰጠች ያደርግሽ ያለች ሴትዮዋ በጣም አሪፍ ሰው ናት። ሁለተኛ ደግሞ ቀበሌ 13 ወጣት ልጆች almost የ13 ልጆች ሳር መንደር ልጆች አሉ፣ ወደዚህም አሉ። በጣም በቃ ከ emergency ድንገተኛ ላይ ሲመጡ እየመጡ የሚገቡትን በሽተኞች ቶሎ በመተባበር አብረው አልጋ እየሰጡ ጓንት እየለበሱ እየተባበሩ ወደ አልጋ እንዲሰጣቸው ሕክምና እንዲሰጣቸው እያደረጉ ያሉ ሰዎች ናቸው። የብሔር ነገር የሌለበት ነው። ሁሉም ብሔር ያለበት ሰው ነው የሚመጣበት። ነገር ግን ብሔር ማይለዩ የወገኔ ወገኔ አይልም። ሁሉም ኢትዮጵያ ኢትዮጵያ ነው። ኢትዮጵያ ለዘላለም ትኑር በሚል ነገር ነው ስሎጋን። እነሱ ደግሞ ቶሎ ምግብ ተመግበን ጥሩ ምግብ በልተን ጥሩ ምግብ እያቀረባችሁልን ነው እንበላለን። ያ ምግብ ደግሞ ከበላን በኋላ ጥንካሬ ነው እንዋጋለን ነው። አሁን ቶሎ ቶሎ አብሉን ቶሎ እንሂድ ነው የሚሉ ወደ ውጊያ ነው እንጂ ቤታችን እንሂድ አይሉም። እነዚህ ነው ወታደሮች። በቃ ያለን ነገር ይሄ ነው። እኔ በኩል ያለኝ ነገር ወንድሞቻችን በጎ አድራጎት የሚሰሩልን ወንድሞቻችን በጣም እናመሰግናለን። ቀጥሉበት እላለሁ። በግል አመሰግናለሁ።
እናመሰግናለን።
ሸጋው አለም እባላለሁ። እዚሁ 13 ነዋሪ ነኝ። የተጎዱ ወንድሞቻችን እነሱን ለመገደፍ ያው በጎ አድራጎት ለመርዳት ነው የመጣነው። አይ አሪፍ ነው። የኛ ሰፈር ወጣት አሪፍ ነው። የአቅሙን እየረዳ ነው። በገንዘብም ሆነ በጉልበትም እያገዝን ነው። ያው እንደኛ እንግዲህ እየመጡ እዚህ ማገዝ የሚችል ሰው ማገዝ እንዲችል ብናደርግ ደስ ይለናል ብለን አስባለሁ። እንተባበር ነው፣ ሌላ እንተጋገዝ፣ እንተባበር ነው።
ኮሎኔል ታሪክ ሲሳይ ይባላሉ። በፈለገ ሕይወት ውስጥ ያለ ማገገሚያ አስተባባሪ ነኝ። አለን ወገናችን በውጭ ሀገር የሚገኝ ድርጅት ላደረገልን ድጋፍና ላደረገልን አለኝታ እጅግ በጣም በዚህ በቁስለኛ ስም እጅግ በጣም አመሰግናለሁ። ከዚህ በፊትም የተለያዩ መነጽሮች በውጊያ ውስጥ ለተጎዱ ጣታቸውን ለተጎዱ ቁስለኞቻችን እንደገናም ደግሞ ጥርሳቸውን ለተጎዱ የሚኒሻ የጀግናው የአማራ ሕዝብ ሚኒሻ አባላት ለሁለት ሰው ድጋፍ እንዲያደርጉልን ቃል ገብተውልናል። ይሄ የሚደረግ ድጋፍ እስከ መጨረሻ ድረስ አለኝታቸውን በማሳየት ለሚደረገው እንቅስቃሴ ሁሉ ከጎናችን ሆነው እንዲቀጥሉ ማሳሰብ እፈልጋለሁ። ለተደረገልን ነገር በሙሉ ግን እጅግ በጣም እናመሰግናለን።
ኮሎኔል ተሾመ ጌቱ እባላለሁ። የንብረት ክፍል አስተባባሪ ነኝ። በዚህ ካለን በተደጋጋሚ በዚህ በሚጎለን ነገር ሁሉ እያማከረን ለተጎዱ የሰራዊት አባላት የሚያደርገው ድጋፍ ከፍተኛ ርብርብ እያደረገ ነው። ለዚህ ለሚያደርገው ርብርብ አሁንም ምስጋናችን የላቀ ነው። ቀጣይም ከዚህ ድጋፍ እንዳይለየን እናመሰግናለን።
እናመሰግናለን።
እሺ፣ አስማሙ ሞገስ እባላለሁ። የባህር ዳር ከተማ አስተዳደር ጤና መምሪያ ኃላፊ ነኝ። በዚህ በህልውና ዘመቻ ወቅት ይህንን ቦታ ከባህር ዳር ዩኒቨርሲቲ ተረክበን ስናዘጋጅ እና አገልግሎት መስጠት ስንጀምር በጣም የተለያዩ አካላት የተለያየ ድጋፍ አድርገውልናል። የበጎ አድራጎት አካላት፣ ተቋማት፣ ግለሰቦች፣ ማህበራት እና የበጎ ፈቃድ ወጣቶች ራሱ የተለያየ ድጋፍ አድርገውልናል። አሁን የምናየው አሁን እየተረከብን ያለ ነው አለን የሚባል የበጎ አድራጎት ማህበር በውጭ ሀገር የሚኖሩ የአማራ ተወላጆች በህልውና ወቅት በህልውና ዘመቻ ወቅት ጉዳት የደረሰባቸው አካላት መቀየሪያ ልብስ እንዲሁም ቱታና የተለያዩ ነገሮችን እንዲሁም ደግሞ መድኃኒት በሕክምና ተቋም ላይ ሊገኙ የማይችሉ የመድኃኒት አይነቶችን ከተለያዩ ቦታ ላይ ግዢ እንዲፈጸምና እንዲገባ እንዲሰጥ እያደረጉ እያገዙን ያለበት ሁኔታ ነው ያለ። የህልውና ዘመቻ መቼ እንደሚያበቃ አናውቅም። በዚህ ህልውና ዘመቻ ወቅት የአጠቃላይ የኢትዮጵያን ሕዝብ በተለይም ደግሞ የአማራን ሕዝብ አንድነትና ክብሩን አስጠብቆ የማኖር ትግል ስለሆነ በዚህ ሂደት ውስጥ ሁሉም ሰው ሁሉም ሊያግዘን እንደሚችል ያየንበት አግባብ ነው ያለን። ይህ ድጋፍ ተጠናክሮ መቀጠል አለበት የሚል ሀሳብ ነው ያለኝ። እንደ ባህር ዳር ከተማ አስተዳደርም የአለን የበጎ አድራጎት ማህበርን እንደ ከተማ አስተዳደር በከተማ አስተዳደር ወክዬ ለማመስገን ሞክር እፈልጋለሁ። አመሰግናለሁ።
ታካሚ ወደ ዮሐንስ ይባላል። አሁን በሚደረግልን ድጋፍ ያው ግዴታ ለኔ ለሱ ለሱ የሚባል ነገር የለም። የሀገር ሀገራዊ ዘመቻ ስለሆነ ግዴታ የምታደርጉልን ከመጀመሪያውም ጀምሮ እስካሁን ድረስ እየተደረገልን ያለ ድጋፍ በጣም ጥሩ ነው። ጥሩ በመሆኑ መጠን ደግሞ በዚህ ነው መቀጠል ያለባቸው። ይሄ የግለሰብ ውጊያ ወይ አንድ ሰው የሁለት ሰው አይደለም፣ እንደ ሀገር ስለሆነ በዚሁ ብትቀጥሉ ጥሩ ነው። ሌላ ደግሞ አሁን በምታደርጉልን ራሱ እናንተ በእኛ በአካል ተገኝታችሁ በምታደርጉልን ድጋፍ በጣም በጣም እናመሰግናለን። እጅግ በጣም እናመሰግናለን። ሌላውን ያው ፈለገ ሕይወት ሆስፒታል ነው። ያው ያለውን ያቅሙን ሕክምና እየሰጠን ነው። በሕክምና በሚሰጠንም እናመሰግናለን። በጣም ብቻ መግለጽ በጣም እንትን ይላል።
እሺ እንግዲህ ያው መምህር መልካሙ ችሎት እባላለሁ። ከሰሜን ጎንደር ጃናሞራ ወረዳ የመጣሁት። ያው ቢያንስ ሙያቸው ወደዚህ እንዲገባ ያደረገ ነገር በቃ ይሄ አሰቃቂ ጁንታ ቡድን ሰላም ከሌለ ማስተማር መውዳት ወደ መግባት አይቻልም። ለዚህ ነው የገባሁት። ስለዚህ አሁን ደግሞ ከገባሁ ደግሞ ቆስዬ እየታከምኩ ነው ያለው። በሚደረግልኝ ሕክምና ትልቅ አስተዋጽኦ እየተደረገልኝ ነው። በተለይ አሁን እንግዲህ እናንተ አለ ለወገን ደራሽ የሚለውን ይህን ሳቀርቡልን እጅግ በጣም እናመሰግናለን። እናንተ ብቻ አይደላችሁም። ከዚህ ከትንሹ ጀምሮ ልብሱን አውልቆ እስከ መስጠት ነው። የአማራ ማህበረሰብ ልብሱን አውልቆ እስከ መስጠት፣ በተለይ እኔ ዶክተር ታከኩኝ የሸተተ ጫማ አውልቆ እስከ ማጠብ፣ ደም ሳይጸየፉ፣ ሽንት ቤት ሳይጸየፉ ተሸክመው በበጎ አድራጎት እየሰሩ ያሉ እንዲሁም ከዚህ ከባህር ዳር ከመጣ በኋላ የሚያየው ነገር ትልቅ የተመሰገነ ነው። ይሄ ታካሚ ቁስለኛ ባለበት ደከመኝ አመመኝ ሳይሉ ዶክተሮችም አስተባባሪዎችም እንዲሁም የልዩ ኃይል ኮሎኔሎቹ እየሰሩ ነው ያለ። የዚህ ዘመቻ ከወገኖቻችን ግንባር ላይ ከወገኖቻችን ጋር እኛ እዚህ ብንሆን በሀሳብ ከዚህ ጋር ነን፣ ማለት በአካል ከዚህ ጋር ነን፣ በሀሳብ ግን ከነሱ ጋር ነን። ነገ ደግሞ ስናገግም ከነሱ ጋር ነው የምንሆነው። በእርግጠኝነት በዚህ ከቀጠለ በቅርብ ቀን ያበቃል ብዬ አስባለሁ። ባያበቃ ቢሆን እስከ መጨረሻው አብረን ነው የምንዋጋው። ወደ ኋላ የምናፈገፍገው ነገር ልክ እኛ ሞተን እንኳን ቀሪ ወገኖቻችን ሰላማቸውን አግኝተው ወጥተው መግባት ያለውን ነገር በሰላም ማግኘት እንዳለባቸው ለመናገር ያክል ነው። አመሰግናለሁ።
እሺ፣ ስሜ መሰረታዊ ወታደር ትእዛዙ ብርሃኑ ይባላለሁ። ከኢትዮጵያ መከላከያ ሰራዊት አባል ከ Republican Guard ነው የመጣሁት እና ያው ተወልጄ ያደግኩት ደቡብ ክልል ነው። አሁን አጋጣሚ ያው በዚህ በህልውና ዘመቻ ላይ በግዳጅ ተሰማርተን ጥሩ ውጤት እየሰራን በጥሩ ውጤት አጋጣሚ ቆስለናል። ቆስዬ መጥቻለሁ እኔ እዚህ እና ቆስዬ መጥቼ እዚህ ጋር በጣም በሚገባው በሚፈልገው አይነት ሕክምና ታክሜ ራሴን አገግሜ ያለው specially ከዚህ በኋላም ደግሞ አገግመንም ለሚሰጠው ግዳጅ ዝግጁ ነን ማለት ነው። እና አሁን ብዙዎች እዚህ ሆስፒታል ላይ ብዙ ጊዜ ለብዙ ጊዜ ሲታከሙ የነበሩት ወዲያውኑ እየታከሙ እያገገሙ እየተመለሱ ወደ ግዳጅ ወደ ግንባር እየሄዱ ነው። እዛም ሄደው ደግሞ ምርጥ ለውጥ እያመጡ ነው ማለት ነው። እና የኛው ስግብግብ ጁንታ የሚባለው ምንም ታሪክ ለኢትዮጵያ ያልሰራ ከሌብነት ውጪ ያስተማረው ነገር የሌለ ነው። እኛም የተማርነው ከነሱ ሌብነት ነው። እስካሁን ድረስ ለዘር ማንዘራችን እያወረሱ ያሉት ሌብነት ነው። ያ ሌብነት አልሳካላቸው ሲል ደግሞ አሁን ያው የመጨረሻ ሞትን እንሞታለን አጥፍተን እንጠፋለን የሚሉት አሁንም እነሱን ጉድጓድ እስከ ማግባት ድረስ እስከ ማስገባት ድረስ ጫካ እስከ ማስገባት ድረስ ጫካ ማስገብተን አንተዋቸውም፣ አንለቃቸውም። የአሸባሪውን ተግባር እንጸየፋለን፣ እናስወግደዋለን። በተለይ ደግሞ አሁን ያው ላቅ ያለ ምስጋና መስጠት የሚፈልገው ያው ህሊናዬ በጣም ብዙ ጊዜ ይጨናነቃል። ምክንያቱም ለአማራ ህዝብ ነው። የአማራ ህዝብ በ history ከዚህ በፊት እኔ አላቅም ነበር። በ history ም እንደሚመለከተው በጣም ጎበዝ ጀግና፣ ለኢትዮጵያ ብዙ ትልቅ መስዋዕትነትና ታሪክ የሰራ ህዝብ ነው። ያንን በታሪክ ነበር የሚያውቀው። እኔ ዛሬ እኔ በአይኔ አይቼ ሁሉም ሰው ጀግና ሆኖ ሁሉም ሰው የሚባለው መጽሐፍ ላይ ድሮ የታተመው የተወራው ዝም ብሎ history ሳይሆን ይኸው ዛሬ ላይ አይቼ በጣም ትልቅ ደስታና ክብር ተሰምቶኛል። የአማራ ህዝብ ማለት ይኸው እኛ ቆስለን የዳነው በእነሱ ምክንያት ነው። በአማራ ህዝብ ነው። በአማራ ህዝብ ጀግንነት ነው። ሴቱ፣ ወንዱ፣ ህፃኑ፣ አዋቂ፣ ሽማግሌው ሁሉም ለቁስለኛ፣ ለወታደር፣ ለታጋይ የሚሞት ነው። ነፍሱን አሳልፎ እስከ መስጠት ድረስ ትግል እያደረጉ ነው፣ ድጋፍ እያደረጉ ነው ያሉት። Still ነው እስካሁን ድረስ እዚህ ግቢ ውስጥ ቆስዬ ከመጣው ቀን ወዲህ ከቁጥር በላይ ጊዜ ድጋፍ ሲመጣ ነበር። ልብስ፣ ምግብና የተለያዩ አልባሳት ሲመጡ፣ የተለያዩ መጠጥ ጁስ ምናምን ሲያመጡ ብዙ ጊዜ አይቻለሁ፣ ከውሃ አንስቶ ማለት ነው። እና እኔ የአማራን ሕዝብ በጣም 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 አድርጌ ከልብ ላመሰግን እፈልጋለሁ። እወዳችኋለሁ ሁላችሁንም። በነገራችን አሁን በዚህ ሰዓት ላይ ኢትዮጵያ ውስጥ ሆኖ ማንኛውንም ኢሰብአዊ ነገር የሚያስብ፣ መጥፎ ነገር የሚያስብ፣ መጥፎ ተግባር የሚሰራ እንደኔ አመለካከት ማንም እዛ ትግራይ ክልል ያለው ጁንታ ሳይሆን የትም ቦታ ያለው እኔ ጋር ደቡብ ክልል ያለውም ለኔ ጁንታ ነው። ሁሉም ሰው በቃ መጥፎ ተግባር የሚያደርገውን ሰው እንደ ጁንታ ነው መቁጠር ያለበት። ምክንያቱም ንጹሃን ዜጎቻችን አሉ እዛ ትግራይ ክልል ራሱ ማለት ነው። ብዙ ዜጎች አሉ ለኢትዮጵያ መከላከያ ሰራዊት፣ ለአማራ ልዩ ኃይል ሚሊሻዎች፣ ለተለያዩ ለጥሩ ኢትዮጵያን ላለማፍረስ ብዙ መስዋዕትነት እየከፈሉ ያሉ ትግራይ ክልል ያሉ ራሱ ብዙዎች አሉ፣ ብዙ ወገኖቻችን፣ ንጹህ ወገኖቻችን ማለት ነው። እና አሁን እኔ ማለት የምፈልገው ማንኛውም የኢትዮጵያ ዜጋ፣ ማንኛውም በውጭም ይሁን በውስጥ ያለው ዜጋ ኢትዮጵያን ለማዳን ሀገር ከሌለ ሰው የለም ሰው። ስለዚህ በተቻለው መንገድ ሁሉ ክፋት ላለማድረግ መወሰን፣ ይሄኛውን መጥፎ ተግባር የሚያደርገውን ሰው፣ መጥፎ ስራ የሚሰራውን ሰው፣ ማንኛውንም የጁንታ ተልእኮ የሚያካሂደውን ሰው መቃወም፣ ያለመደገፍ እና ንጹሃን ወገኖቻችንን ደግሞ ነፃ ለማውጣት ጥረት ማድረግ አሁንም ከዚህ በኋላ የምንቀጥለው ዋና ዓላማችን ይሆናል ማለት ነው። መቼም ቢሆን ኢትዮጵያን ለማፍረስ የሚሯሯጠ ሰው ህዝብ ከውጭም ከውስጥ የሚመጣ ጠላት መቼም ሊያፈርሳት አይችልም። በታሪክም ይሁን ዛሬ እኔ በዓይኔ አይቼም ማንም ቢሆን ኢትዮጵያውያን እኛ እያለን ኢትዮጵያን ለማፍረስ የሚሞክር ኃይል ራሱ ይፈርሳል እንጂ መቼም ኢትዮጵያን ሊያፈርሳት አይችልም። ኢትዮጵያ ለዘላለም ጸንታ ተከብራ በልጆቿ ትኖራለች። ከዚህ በኋላም ለኢትዮጵያ አለን። ኢትዮጵያ ትቅደም ብዬ አመሰግናለሁ።
በቃ ትግሉ በቅርብ ሰዓት እንዲያቆም ከተፈለገና የሚጨፈጨፉ ንጹሃን ዜጎች ሰላማቸውን እንዲያገኙ ከተፈለገ ወዲያውኑ ጊዜ መሰጠት የለበትም። በቃ እስከዚህ ጊዜ ቢያንስ እንኳን አሸባሪ ጁንታ ይሄን ያክል ሰዓታት ተሰጥቶት ሰላም ወደ ሰላም መመለስ አለበት ተብሎ እንኳን ካልሰጠ ቀጣዩን ወዲያውኑ እርምጃ መወሰድ አለበት። ካሊያ ግን ህዝብ እያለቀ ነው ያለው። ነገ ዛሬ እየተባለ እነሱ እያጠናከሩ እየመጡ ህዝብ መሞት የለበትም በቃ። እና ለነሱ ወደ በኋላ የሚደረደር ማንም ኢትዮጵያዊ የለም። ነገር ግን ነገ ዛሬ እየተባለ ብዙ ንጹሃኖች ማለቅ የለባቸውም፣ መሞት የለባቸውም። የተለያየ ከሀገራቸው ተፈናቅለው ሌላ ሀገር መሄድ የለባቸውም። ስለዚህ ትግሉ ወዲያውኑ እንዲያቋርጥ ከተፈለገ ወይ እነሱ አሜን ብሎ መግባት አለባቸው፣ ካሊያ ደግሞ ትግሉ በትክክል መቀጠል እንዳለበት ነው ነገር የምፈልገው። እነሱ እኔ አንዳንዴ ራሱ ከኪሴ ይገባሉ ብዬ እጠራጠራለሁ። በቃ የማይቆልፉት የማይሄድበት ሴራ የለም። ስለዚህ እነሱ አሁን እዚህ ጋዛ በነበረበት ሰዓት ራሱ ማህበረሰቡ ሁሉ ወጥቶ በቃ ውሻ ራሱ እዛ ቀርቶ የሞተበት አጋጣሚ አለ። እነሱ በቃ የማያደርጉት ሴራ የለም። እናቶችን ይደፍራሉ፣ ብዙ ልጃገረዶችን ይደፍራሉ። በቃ ለማንም ኢሰብአዊ በቃ እነሱ ደስታቸው ኢሰብአዊ ነገር መፈጸም ለእነሱ ትልቅ በቃ ድረሽ ትልቅ የሆነ አለ አይደል በቃ ግብዣ ነው የሚመስላቸው። እና ይህን ነገር ለማቆም ደግሞ የግድ የመንግስት ትልቅ ድርሻ ወስዶ ስራውን መስራት አለበት። ይታወቃል። በቃ እነሱ የማይሰሩት ሴራ አለ። በተለይ እዚህ ጋር በጋሳይ በነበሩበት ሰዓት ጋይንት ላይ ዘርፎት ነው ያንን ሞባይል አልቀረም፣ ትናንሽ ቁራሌው ዕቃ እንኳን አልቀረም። ከነሱ የተረፈውን ራሱ በቃ እንዳይጠቅም እያቃጠሉት ነው የሄዱ። ያን ሂዶ ከዛ ጋር ስናየው የተሰበረ ምሽግ ላይ ተከማችቶበት የተገኘ አጋጣሚ አለ። እና ይህን ነገር የሚያደርግ ነገር ደግሞ እኛ ቁጭ ብለን ማየት አንፈልግም፣ አንችልምም። መንግስትም ይሄን ቶሎ ውሳኔ እንዲሰጥ እንፈልጋለን። እነሱ መጀመሪያ በቃ ተንኩሶ ማተናኮስ ነው እነሱ አላማቸው። ትግሉም አብዛኛው ከናሁን ስናስበው ሰይጣኒዝም ነው ትግሉ እነሱ በቃ ሰይጣኒዝም በቃ ሃይማኖት የማይከበርበት ነው። እንግዲህ በቤተ ክርስቲያን እንዲሁም በመስጊድ ይህ የተለያየ ሃይማኖት ባለበት እነሱ ይህን በቃ የማያከብሩ ናቸው። ከማን ጋር ነው ህዝብ ጨርሶ ከማን ጋር መኖር ነው የሚፈልጉት እነሱ? ስናስበው እኛ ራሱ በቃ ጴጥሮስ በቃ አለ አይደል ሰይጣኒዝም ናቸው ብዬ ነው የማስበው። እነዚህ ሰይጣኒዝሞች ደግሞ በቃ ዝም ብለን ማየት አንፈልግም፣ በቃ አንችልም።
ማለት አሁን መሰራት ያለበት ነገር ቢኖር ከዚያ ያሉት ውጊያውን አካባቢ እየተዋጉ ነው፣ እኛም ከጎናቸው ነው ይዋጉ። ከዚህ ያለው ማህበረሰቡ ግን ማድረግ ያለበትን ነገር አሁን እነዚህ ውስጥ ለውስጥ የሚሰሩ አካላቶች አሉ፣ መረጃ አለ፣ ኮፒ ምናምን አሉ። እነዚህን አካሎች አሳልፎ ለመስጠት ቢያንስ እንኳ ባይሆንላቸው በአካባቢ ባለ ጸጥታ ኃይል ማስረከብ ካለባቸው ያስረክቡ። ለምን መሰለህ? ይሄ ህዝቡ እየተጎዳ ነው። አንደኛ እየተጎዳ ነው። በነገራችን ላይ እነሱ ከመርከብ ስርቆት፣ ከአውሮፕላን ስርቆት አልፎም ደግሞ ከሌላ ከሌላ አሸዋ አስመስለው ስኳር ከማምጣት ከዛ ስርቆት አልፈው የሊጥ ሌባ ነው የሆኑት። ሊጥና
የተለያዩ ቁራሌው ዕቃ ምን ይሰራለታል? ይሄ ሳህን ምናምን ሰርቆ ምንም ይሰራለት ነገር የለም። መርከቡን ሰርቆ አልሆነለትም። ይህን ነገር ግን የእነሱ ትግል ባጭሩ ነው ያልነግርህን ሰይጣኒዝም ነው። በቃ ህወሓት ወይም TPLF አለ መባል የነበረባቸው እነሱ ሰይጣኒዝም ትግላቸው ሰይጣኒዝም ነው። በቤተ ክርስቲያን በተለያዩ ነገሮች እየመጡብን ስለሆነ ከዚህ በላይ ምንም ማድረግ ስለማንችል ማህበረሰቡን ግን እኔ መጠየቅ የምፈልገው እንዲሰራ የምፈልገው ይህን በዚህ በውስጥ ለውስጥ የሚሰራ አካል ወላ እንትና እንትና ይበል፣ በቃ ምንም ከህዝቡ በላይ ምንም የሚመጣ ነገር የለም። ከዚህ ካለ ቁስለኛ ምንም የሚበልጥበት ነገር የለም። ያስረክብ ህግ ደግሞ ተቀብሎ እነሱን አያባብላቸው። በቃ እንደፈለገ አድርጎ ቁርጥርጥ አድርጎ ይጣላቸው። ከዚህ ቁስለኛ ከዚህ ማህበረሰብ እኛ ወታደር ነን እኮ እንዴ ወታደር ነን። Military ለብሼ እየታገልኩ ነው። ቲማቲሙን ወራ አልገባም አውቀዋለሁ። ቲማቲሙን ወራ ስለማልገባ ቆስያለሁ ጥይት ስለሆነ እዛ ያለ ንጹሃን ግን ለምን ይጨፈጨፍ? መንግስትም ይሄን ውሳኔ መስጠት ካለበት ውሳኔ ይስጥ። እኛ ወታደር ነን፣ ብንቆስል ብንሞት ችግር የለም ስራችን ነው። እዛ ያለ ቁስለኛ ግን ለምን የዛ ያለ ማህበረሰብ ግን ለምን ይሞታል? በጭና አልፎ ደግሞ አሁን ሚዲያ ስላልገባ ነው እንጂ ቆቦ ላይ ራሱ ተጨፍጭፏል። እንዴት ይሄ ይሆናል? ይህን እያየ መንግስትም ዝም ማለት የለበትም። ውሳኔ ይስጥ። በቃ በሱ አካል ያሉትን አሳልፎ ይስጥ። በቃ ማህበረሰቡም አሳልፎ ይስጥ። የእናቴ ልጅ ቢሆን ያልለቀውም በዚህ ሰዓት መሆንም ማህበረሰቡን መጠየቅ የምፈልገው ይችን ነገር ነው።
እነሱ ያው ኢትዮጵያን ለመከፋፈል ህዝቦቿን ለመነጣጠል የተደረገ እንቅስቃሴ ነበረ። በመሰረቱ የአማራ ህዝብ ከዚህ በፊትም እንደ ታሪኩ ኢትዮጵያን ለማፍረስ ትልቅ ምሰሶ ሆኖ የታገለ ከአባቶቻችን ከአያት ከቅማንቶቻችንም የወረስነው ታሪክ ኢትዮጵያን እንዳትፈርስ እንጂ ኢትዮጵያን ለማፍረስ አይደለም።
እንዳትፈርስ
እኛ ከአያቶቻችን ከቅማንቶቻችን ከዛም ወርዶ ተዋርዶ ያለን history፣ የነሱ history ደግሞ ከአያት ከቅማንታቸው ወርዶ ተዋርዶ ያላቸው history በጣሊያንም ጊዜ የባንዳነት ዘር ነው። ይሄ መታወቅ መቻል አለበት። ስለዚህ አሁን እነሱን ከመጀመሪያ ጀምሮ የአማራን ህዝብ ካሉ ኢትዮጵያ ህዝቦች ልክ እንደ ጨቋኝ ተደርጎ ቀርጸው መጽሐፍ አትመው በታሪክ የተሳሳተ ትርክት ይዘው የአማራን ህዝብ ከሌላው ህብረተሰብ ለመነጠል ያደረጉት እንቅስቃሴ የጠቀማቸው መስሏቸው ነበረ። ይሄን በመተማመን ነው ጦርነት የከፈቱት። ግን እኛን አንድ አድርጎናል። ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ሰሜን ድረስ ይሄን ወረራ ለመቀልበስ ሁሉም ሰው ታግሏል። ሁሉም ሰው መስዋዕትነት ከፍሏል። የደቡብ ሚኒሻ ነበረ እዚህ ቆስሎ የነበረ፣ የኦሮሚያ ሚኒሻ ነበረ እዚህ ቆስሎ የነበረ፣ የመከላከያ ሰራዊት ተው፣ ሁሌም የመከላከያ ሰራዊት አንድነቱንና ህብረቱን ጠብቆ የሚኖር ስለሆነ ስለዚህ ይሄ ወረራ የበለጠ አጠናክሮናል እንጂ ምንም የለያየን ነገር የለም። እነዚህ ሰዎች የሰይጣን ቁራጭ የሆኑ ምንም ለኢትዮጵያ ኢትዮጵያን ለማጥፋት ለመከፋፈል ካልሆነ በስተቀር ከፋፍለው ለመግዛት የሚያደርጉት ሴራ ካልሆነ በስተቀር በምንም ታምር ኢትዮጵያን የሚጠቅም ስራ የሰሩት ነገር የለም። ስለዚህ ከራሴ ጀምሮ እስከ መጨረሻ እኔ ስመጣ ከቤቴ ግንባር ሄጄ ለመታገል ነበር እንጂ እዚህ ሕክምና ለማስተባበርም ብዬ አይደለም የመጣሁት። ስለዚህ በአሁን ቢሆን ባለኝ አቅሜ ባለኝ እውቀት እስከ መጨረሻ ድረስ ግንባርም ቢሆን ሄጄ ለመሰለፍ መስዋዕትነት ለመክፈል ዝግጁ ነኝ። እኔ ከፍዬ እኔ መስዋዕት ሁኜ ለሚቀረው የኢትዮጵያ ሕዝብ ነፃ እንዲወጣ 100% ከአሁኑ ሰዓት ጀምሮ ዝግጁ ነኝ። ከዚህ አንጻር መላ ኢትዮጵያ ሕዝብ መገንዘብ ያለበት አማራ ሆኖ በተለያየ በገንዘብ በጋብቻ በተለያየ ተሳስሮ ለነሱ information የሚያቀብል ሆዳደር የሆነ አማራ ሁሉ ከጁንታው ላይ ሆነ የተለያየ የኢትዮጵያ ሕዝብ የነሱን አመለካከት የሚደግፍ የነሱን ተባባሪ የሆነ በአይምሮም ሆነ በአመለካከት ሆዳደር የሆነ ሰው በሙሉ እኔ የምፈርጀው ከነሱ ለይቼ አላየውም። ስለዚህ የሁላችንም ጠላት ነው፣ የኢትዮጵያ ጠላት ነው። በማንኛውም በሰሜን፣ በደቡብ፣ በምስራቅ፣ በሰሜን ክልል ያለ የኢትዮጵያ ሕዝብ ይህን ኢትዮጵያን አንድነት ለመጠበቅ በሚደረገው የህልውና ዘመቻ ተባባሪ ያልሆነ ሁሉ ከእነሱ ለይቼ አላየውም። እስከ መጨረሻ እታገለዋለሁ። ይሄ ህዝቡ ልብ ማለት ይገባዋል።
በአሜሪካም በአውሮፓም በመላው ዓለም የሚኖሩ የአማራ ማህበራት አሉ። ከነሱ በተውጣጡ ሰዎች የተበረከተልን ስጦታዎች ናቸው። በቁጥር ደረጃ ካየናቸው ወደ 380 ቲሸርቶች አሉ። ወደ 350 ሱሪዎች አሉ። በተለይ 50 ቁምጣዎች አሉ። ከዚህ ውስጥ ወደ 133 ሺህ ብር አካባቢ ነው የፈጁት። Plus የውስጥ ሱሪዎችም አሉ ያልጠቀስኳቸው ወደ 17860 ብር የወሰዱ። ከዚህ በተጨማሪ አለን ከአሁን በፊት በተለያዩ ቦታዎች በወሎም ወደ 1 ሚሊዮን ብር ድጋፍ አድርጓል። ወደ መተከል ለተፈናቀሉ ራንች ካምፕ ላይ ለሚገኙትም እንደዚሁ በተመሳሳይ ድጋፍ አድርጓል። ከዚህ በተጨማሪም ደግሞ ለ22 ሰዎች የአይን መነጽር በሐኪም የታዘዘላቸው የተመቱ የልዩ ኃይል የመከላከያና የሚሊሻ አባላቶቻችን መነጽር ሰብስበን ወደ 22 ሰዎች መነጽር አሰርተንላቸዋል። በተጨማሪም ወደ 8500 የሚሆኑ ብር የሚያወጡ የመድኃኒት ማዘዣዎች ከዚህ ሆስፒታል ጠፍተው ከውጭ እንዲገዙ ታዘዞላቸው እነሱን ግዢ ፈጽመን ሰጠናቸዋል። ያለው ነገር ይሄ ነው። አሁን እነዚህ ጋር ያሉት የልዩ እዚህ የግቢው ኃላፊዎቻችን እነ ኮሎኔል ጋር ርክክብ እናደርጋለን አለን። እጅግ በጣም እናመሰግናለን። እጅግ በጣም ነው አድርገን የምናመሰግነው። ቀጣይም ድጋፋቸው እንዲቀጥልና ድጋፋቸው እንዳይለየን ማሳሰብ እንወዳለን። በተለያየ ቦታም ያደረጉትን ነገር አውቀናል። በመላው ዓለም የሚገኙ ወንድሞቻችን አማራዎች እግዚአብሔር ይስጥልን። በልዩ ኃይሉም በመከላከያውም በሚኒሻዎቻችን ስምም እናመሰግን እንወዳለን። ድጋፋችሁም ይቀጥላል ብዬ ተስፋ አድርጋለሁ። አመሰግናለሁ። ከዚህ ውጭ ሁለት ልዩ ሚኒሻዎች አሉ ጥርሳቸውን የተመቱ፣ አንደኛው እንዲሁም 10 ጥርስ ነው የወደቀበት፣ አንደኛው ሁለት ነው። እነሱን በተቻለ መጠን ሙሉውን ለማሳከም በተቻለ መጠን ደግሞ discount አድርገውልን እስከ 9000 እስከ 10,000 ብር ወጪ አድርገን ለማሳከም ብር አለን። ሌላ ደግሞ እስከ 5000 6000 ብር የምትሆን ደግሞ adult diaper እንገዛለን። Adult diaper አሁን ገበያ ላይ ያጣል። ስለዚህ ነገ ካገኘን ነገ የ5 የ6,000 ብር adult diaper እና እነዚህን እስከ 9000 ብር ወጪ አድርገን ደግሞ ለማሳከም ተነጋግረናል ኮሎኔል ጋር። ሰዎችም እዚህ አሉ። ይሄን ያልጨረስናቸው ስራዎች ናቸው። ነገ እንፈጽማለን። Already ርክክቡ የአልባሳቶቹ ርክክብ ተፈጽሟል። ስለዚህ ቀሪ ሁለት ሚኒሻዎችን ጥርሳቸውን እናስተክልላቸዋለን። በተጨማሪ ደግሞ እስከ 6000 ብር የሚሆን የ adult diaper፣ የትልቅ ሰው ዳይፐር ስናገኝ፣ አሁን ገበያ ላይ የለም፣ ስናገኝ እንደምንም ፈልገን ሰሞኑን ገቢ እናደርጋለን። ያለው ነገር ይሄ ነው። ለተባበራችሁን አካላት ግዢ ስንፈጽም እናመሰግናለን። ማመስገን ፈልጋለሁ። ይሄ ነው ያለው ነገር።